ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። ሕይወትህን ተደሰትባት። ክፍል 7። ነቢዩ ሰለላሁ ዐለይሂ ወሰለም በአዲይና በኢስላም መካከል ያለውን መሰናክል መሰባበር ጀመሩ። አዲይ ሆይ ስለም፣ ደህንነትህን ታገኛለህ አሉት። አዲይም እኔ ሃይማኖት አለኝ አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ከአንተ የበለጠ ስለ ሃይማኖትህ አውቃለሁ አሉት። እርስዎ ስለ እኔ ሃይማኖት ከእኔ በላይ ያውቃሉ አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም አንተ ከቀሳውስት አይደለህም እንዴ አሉት። የዚህ አይነት የማሳመን ጥበብ ያላቸው ነቢዩ ሰለላሁ ዐለይሂ ወሰለም ክርስቲያን ነህ አይደል በማለት ፈንታ ጠለቅ ብለው ገብተው በሃይማኖት ውስጥ ያለውን ቦታ ነገሩት። አንድ ሰው አውሮፓ ውስጥ ቢያገኝህና ለምን ክርስቲያን አትሆንም ቢልህ እኔ ሃይማኖት አለኝ ትለዋለህ። ሙስሊም ነህ በማለት ፈንታ የሻፍዒ ወይስ የሐንበሊ መጽሐፍ ተከታይ ነህ ቢልህ ይህ ሰው ስለ ኢስላም ጠለቅ ያለ እውቀት እንዳለው ትረዳለህ። ነቢዩም ሰለላሁ ዐለይሂ ወሰለም ይህንን ነበር ያደረጉት። ከቀሳውስት ነህ አይደል አሉት። በእርግጥም ነኝ ሲል መለሰላቸው። ጦርነት ላይ ህዝቦችህ ካገኙት ምርኮ አንድ አራተኛውን ትወስዳለህ አይደል አሉት። አዎን አለ። ሃይማኖትህ ግን ይህንን አይፈቅድም አሉት። አዲይም በሀፍረት አዎን አላቸው። ከዚያም ከመስለም የሚከለክልህ ነገር ምን እንደሆነ ማውቃለሁ አሉት። ይህንን ሰው የሚከተሉት ደካሞች፣ ጭቁኖችና አረቦችም የናቋቸው ሰዎች ናቸው ብለህ ነው። ስለ የሂራ ኢራቅ ውስጥ የሚገኝ ከተማ ነው፣ ሰምተሃል አይደል አሉት። አላየሁትም እንጂ ሲወራ ሰምቻለሁ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ነፍሴ በእጁ በሆነው ጌታ እምላለሁ፣ አላህ እነዚህን ነገሮች ያሳካል። ሴት ልጅ በካዕባ ዙሪያ ጠዋፍ ለማድረግ ማንንም ሳትፈራ ከየሂራ ተነስታ መካ ትመጣለች አሉት። ማለትም ኢስላም አንድ ቀን ጠንክሮ ሴት ልጅ ያለ ሙሕሪም ወይም ያለ ጠባቂ ከሂራ ተነስታ መካ የምትጓዝበት ጊዜ ይመጣል። በመቶዎች የሚቆጠሩ ጎሳዎችን አልፋ ስትመጣ ሊጎዳት ወይም ንብረቷን ለመዝረፍ የሚሞክር አንድም ሰው አይኖርም። ይህ የሚሆነው ሙስሊሞች ጠንካራ ስለሚሆኑና ማንም ሰው አንድንም ሙስሊም ለመዳፈር ስለማይሞክር ነው። ምክንያቱም ሌሎች ሙስሊሞች ለምን ተነካም ብለው ተረባርበው ይጎዱኛል ብሎ ይፈራል። አዲይ ነገሩን በአእምሮ መሳል ጀመረ። አንዲት ሴት ብቻዋን ከኢራቅ ተነስታ መካ ስትደርስ፣ ማለትም ከባሕረ ሰላጤው ሰማያዊ ክፍል ተነስታ የእርሱ ሕዝቦች በሚኖሩበት በታኢ ተራሮች አድርጋ መካ ስትገባ፣ አዲይ በመገረም ለራሱ ሌሎች ከተሞቻችንን የሚያሸብሩት ወንበዴዎች ያን የት ሄደው ነው አለ። ነቢዩም ሰለላሁ ዐለይሂ ወሰለም የኪስራ ቢን ሆርሙዝን ሀብት ትወርሳለህ አሉት። የኢብን ሆርሙዝን ሀብት አለ። አዎ፣ ኪስራ ቢን ሆርሙዝን በላኢላሃ ኢለላህ መንገድ እናሸንፈዋለን። ዕድሜ ከሰጠህ አንድ ሰው በመዳፉ ሙሉ ወርቅና ብር ይዞ ይህንን የሚወስድ ሲል የሚቀበለው ሲያጣ ታያለህ አሉት። ማለትም ሀብት በጣም ተትረፍርፎ ሀብታም ሰደቃውን የሚሰጠው ድሃ ሲፈልግና የሚቀበለው ድሃ የሚያጣበት ጊዜ ይመጣል። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም መጪውን ዓለም በማስታወስ አዲይን አስጠነቀቁት። በመጨረሻው ቀን እያንዳንዱ ሰው ከአላህ ጋር ይገናኛል። በመካከል ምንም አይነት አስተርጓሚ ሳይኖር ወደ ቀኝ ሲመለከት ከገሃነም ከእሳት በስተቀር ምንም አይታየውም።
ወደ ግራው ሲመለከት ከገሃነም እሳት በስተቀር አይታየውም አሉት። አዲይ ማሰብ ጀመረ። እርሳቸውም አላህ አንድ ነው፣ ሙሐመድ መልእክተኛው ናቸው ከማለት ምን ከለከለህ? ከእርሱ የበለጠ አምላክ ታውቃለህ? አሉት። አዲይም በዚያ መንገድ እኔ የማላጋራ ሙስሊም ነኝ፣ ከአላህ በስተቀር የሚገዙት ጌታ የለም፣ ሙሐመድ ባሪያውና መልእክተኛው ናቸው አለ። የነቢዩ ፊት በራ። አዲይ ቢን ሐቲም ከብዙ ጊዜ በኋላ ሲናገር አንዲት ሴት ግመል እየጋለበች ማንንም ሳይሆን አላህን ብቻ እየፈራች ከየሂራ ተነስታ ጠዋፍ ለማድረግ ካዕባ ስትመጣ አይቻለሁ። የቄሳር ቢን ሆርሙዝን ሀብቶች ከከፈቱት ሰዎች መካከል አንዱ እኔ ነኝ። ነፍሴ በእጁ በሆነችው ጌታ እምላለሁ፣ ሦስተኛው ትንቢትም ይፈጸማል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ተናግረውታል ብሏል። በሙስሊም ዘገባ ነቢዩ ሰለላሁ ዐለይሂ ወሰለም አዲይን በምን አይነት ሁኔታ እንደያዙ ታሰበ፣ ምን አይነት አቀባበል እንዳደረጉለት ያለምንም ጥርጥር አዲይ በአቀባበላቸው ተደምመዋል። ጥሩ ባህሪያቸውን በሙሉ አዲይ እንዲሰልም ለማድረግ እንዴት እንደተቀናጁ ተመለከተ። እነዚህን ጥበባት በሰዎች ላይ ተግባራዊ ካደረግን ልባቸውን በአስደናቂ ሁኔታ መያዝ እንችላለን። አንድ አስተምህሮ፣ በማስተዋልና ከሰዎች ጋር በመግባባት ጥበብ ዓላማችንን ማሳካት እንችላለን። ይቀጥላል።